ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የወቅታዊ ጉዳይ መርሃ ግብራችን ነው። በወቅታዊ ጉዳይ መርሃ ግብራችን በሳምንት ውስጥ በቤተ ክርስቲያን ከተካሄዱ አበይት ጉዳዮች መካከል መርጠን ቆይታ የምናደርግ ነው። እንግዲህ የዛሬው መርሃ ግብር የአብይ ጾም የሚጀመርበት የመጀመሪያው ዕለት ስለሆነ መርሃ ግብራችን የምንጀምረው እንኳን ለታላቁ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም አደረሰን አደረሳችሁ እንላለን። መርሃ ግብሩን እዚህ ከስቱዲዮ ሆነን የምናቀርበው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለንን እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ የዛሬው ዕለት ለየት ያለ ዕለት ነው። አብይ ጾም የተጀመረበት፣ በዛውም ላይ የመጀመሪያ የወቅታዊ ጉዳይ መርሃ ግብራችን ከዚህ ከጾሙ ጋር ተያይዞ የምናቀርብበት መርሃ ግብር ነው። እንግዲህ በዛሬው ዕለት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአብይ ጾም በማስመልከት መልእክት አስተላልፈዋል። ለመላው ኢትዮጵያውያን፣ ለመላው ኦርቶዶክሳውያን በአጠቃላይ ነው መልእክት ያስተላለፉት። ወደ ዝርዝሩ እንገባለን። በተለይ አብይ ጾም፣ በዓላት፣ አጽዋማት በሚሆንበት ሰዓት ምንጊዜም ቅዱስ አባታችን ለመላው ኢትዮጵያውያን፣ ለመላው ኦርቶዶክስ እምነት ተከታዮች መልእክት ያስተላልፋሉና ወደ ውስጥ ገብተን ምን ምን ጉዳዮች ላይ እንደሚያተኩር የምንወያይበት የሚሆነው። እንደ አጠቃላይ መልእክቱን እንዴት አዩት?
አመሰግናለሁ መምህር ጌታቸው። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መግለጫ ሰጥተዋል። ታላቁን አብይ ጾምን በ2017 ዓ.ም. ከየካቲት 17 ቀን የሚጀምረውን ታላቁን ጾም በማስመልከት አባታዊ መልእክት አስተላልፈዋል። ወደ ቅዱስ አባታችን መልእክት ከመግባቴ በፊት እንደ መንደርደሪያ ለአንድ ደቂቃ ከበዛም ሁለት የአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ታላቁን ጾም የጾመበትን ቦታ በአካልም እግዚአብሔር ፈቅዶልኝ ስላየሁት ስለ እሱ ትንሽ ለተመልካቾች ማብራሪያ፣ ምን አይነት በረሃ ውስጥ፣ ምን አይነት ለሰውነት የሚጎዳ የሚያሰቃይ እንቅልፍ የሚነሳ መልክዓ ምድር ላይ እንደጾመ ማስታወስ እፈልጋለሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት 40 ቀን 40 ሌሊት የጾመበት ቦታ ገዳመ ቆሮንቶስ ነው የሚባለው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስያሜ ነው። መጽሐፍ ቅዱስ ግን በረሃ ነው የሚለው፣ በረሃ ብሎ ነው የሚጠራው። እነሱ ደግሞ በዚህ በገዳመ ቆሮንቶስ አካባቢ ወይም ደግሞ እስራኤላውያን ይህንን ተራራ የሚጠሩት በሌላ ስያሜ ነው። The Mount of Temptation፣ የፈተና፣ የስቃይ፣ የመከራ ተራራ በሚል የሰየሙት። እንግዲህ ይህ ተራራና ዮርዳኖስ የተጠመቀበት ቅርብ ነው፣ ከ10 ኪሎ ሜትር አይበልጥም። እዛ ከተጠመቀ በኋላ ነው እንግዲህ ይህንን ታላቅ ጾም ለመጾም የሄደው። በአሁኑ ሰዓት ኢትዮጵያውያንም በመላው ዓለም የሚገኙ ጎብኚዎች የሚጎበኙት ነው። በሶስት መንገድ ወደ ገዳሙ ይገባሉ። ገዳሙ በግሪኮች ነው የተያዘው እና ወደ ገዳሙ የሚገባው በእግር፣ አብዛኛው ሕዝብ በእግር ይገባል። ትንሽ አድካሚ ነው፣ ተራራ ነው፣ ያንሸራትታል። አንዳንዶቹ ደግሞ በትናንሽ ታክሲዎች ይገባሉ። ሌሎቹ ደግሞ ከኢያሪኮ ከተማና ገዳመ ቆሮንቶስ የተያያዙ ናቸው፣ ወይም ደግሞ ፍሬም ማለት ነው። ገዳመ ቆሮንቶስ ለኢያሪኮ ከተማ በኤሌክትሪክ ባቡር በሰማይ ተወርውረው ይደርሳሉ ማለት ነው። እንግዲህ እዛ ቦታ ነው የጾመው የጸለየው። የብፁዕ ቅዱስ አባታችንን መልእክት ያንን ነው የሚያጎላው፣ ያን ያጎላል። በጾሙ ወቅት የተለያዩ ፈተናዎች ቀርበዋል። ቅዱስ አባታችን ያሰመሩበት በተለይ ከዚህ ከምግብ ጋር ከመጠጥ ጋር የመጣውን ፈተና ነው። ሌሎችም ወደ ሶስት አይነት ፈተናዎች ናቸው። ነገር ግን በዚህ በመልእክቱ ላይ አባታችን ያሳዩት ይህን ስለሆነ ይህንን ነው እኛም የምናየው። እንግዲህ ጀመር ላድርገውና ወደ አንተ እመጣለሁኝ። ብፁዕ ወቅዱስ አባታችን በአስተላለፉት አባታዊ መልእክት መነሻቸውን ያደረጉት በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ነው። እንግዲህ በአጠቃላይ የዚህ ገዳም ወይም ደግሞ የዚህ በረሃ ክርስቶስ የጾመበት የጸለየበት በረሃ ታሪክ አብዛኛውን በዚህ ላይ ነው። በሌላም ቦታ ይኖራል። ዋናው ግን ይሄ ስለሆነ በዚህ ነው የተነሱት። ቅዱስ አባታችን አኮ በህብስት ክመ ዘይሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉ ለእግዚአብሔር። ምን ማለት ነው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል የነሳበት ማለት ነው። እንግዲህ 40 ቀን 40 ሌሊት ጾመሃል፣ አንተም ርቦሃል፣ እኔም ርቦኛል። እንግዲህ አንተ አምላክ ከሆንክ እነዚህ ድንጋዮች እንጀራ ወይም ዳቦ ይሁኑና አንተም እኔም እንመገብ። ሊፈትነው ነው እንደዚህ ያለው። ዳቦውን ድንጋዩን ዳቦ ማድረግ እንደሚችል ያውቃል፣ ማድረግም ይችላል። ነገር ግን ለፈተና መስቀለኛ ጥያቄ ለማምጣት ስለነበረ ተንኮሉን ስለሚያውቅ የመለሰለት መልስ ምንድን ነው? ሰው የሚኖረው ከእግዚአብሔር ቃል በሚወጣ በቃል እግዚአብሔር እንጂ በእንጀራ ብቻ አይደለም ብሎ ነው የመለሰው። እንግዲህ እንጀራም አስፈላጊ እንደሆነ ያው ተዘርዝሯል ታች። ስለዚህ ቅዱስ አባታችን በዚህ ኃይለ ቃል ላይ ተነስተው በአጠቃላይ በእነዚህ በ40ዎቹ ቀናት ሁሉ በቀንም ሆነ በሌሊት እኛም እየጾምን እኛም ሰይጣን ዲያብሎስን ልንዋጋው ልናሸንፈው እንደሚገባ፣ ምክንያቱም ይሄ ርዕስ የተመረጠበት ምክንያት ዛሬ ዓለም እየተፈተነ ያለው፣ ዛሬ ሰይጣን ዲያብሎስ ፈተናውን እያጠነከረ ያለው በመብል ምክንያት ስለሆነ የሰው ልጅም የሚጋደለው ከዚሁ ጋር በመሆኑ የትልቁ ፈተና ይሄ ነው። ሌሎቹም በዚህ ውስጥ ስለሚካተቱ ሁለቱ ፈተናዎች በዚህ ርዕስ ላይ ተነስተው ቅዱስ አባታችን አባታዊ መልእክት አስተላልፈዋል። እንግዲህ ወደ አንተ ደግሞ መጥቼ እንደገና ደግሞ የሚቀረውን ደግሞ የሚታየኝን ጨምራለሁ።
መጋቢ ምስጢር ትክክል ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ነው፣ እርሶም ጠቅሰውታል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚል ነው። እንግዲህ ይህ ማለት መጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 4 ላይ በስፋት የተብራራ ነው። ሰው በመብል በመጠጥ ብቻ አይደለም፣ በጾም በጸሎት ነው። ስጋን ለነፍስ አስገዝቶ እግዚአብሔርን በጸሎት መጠየቅ የሚቻለው። እና እንግዲህ ይህ ጾም መላው ኦርቶዶክሳውያን በጉጉት የሚጠብቁት፣ የቻለ በየገዳማት አድባራቱ ሄዶ የሚጾምበት፣ ሌላው ደግሞ ባለው አጥቢያም ሆኖ ጾሙን የሚጾምበት ነው። እና እንግዲህ መብል መጠጥ ብቻ አይደለም፣ ከእግዚአብሔር አፍ በሚወጣ ቃልም ጭምር ነው የሚል ቅዱስነታቸው ባስተላለፉት መልእክት ላይ፣ እንግዲህ እንደምናውቀው ሰው ምግብ በበላ በተመገበ ቁጥር ያው ልክ እንደ ተራበ ሆኖ አይደለም ከእግዚአብሔር ጋር ያለውን ግንኙነቱን የሚያጠናክረውና በተለይ እንግዲህ ጾም ጸሎት ስንል በቤተ ክርስቲያናችን አንድ ሰው በጾም በጸሎት ብዙ ጥቅም ያገኛል። ከእግዚአብሔር ጋር ይገናኛል፣ ራሱን ያስባል፣ ንስሐ ገብቶም ራሱን የሚያዘጋጅበት ነውና ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ነው። ይህ ማለት እንግዲህ ሰው አይስራ፣ ለፍቶ ከሚያገኘው ምግብ አይመገብ ማለት አይደለም። ግን በዚች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን በሰሩት ከሰባቱ አጽዋማት አንዱ ወይም ታላቁ በሆነው በአብይ ጾም በምንጾምበት ሰዓት መነሻችን ይሄ የማቴዎስ ወንጌል ምዕራፍ 4 ላይ ነው። በተለይ በሶስቱም ዲያብሎስ እንዴት ድል እንደተነሳ ሙሉ ቅዱሳት መጽሐፍት ላይ የሚገልጻቸው ነጥቦች አሉ። ያው ማንም ሰው በአብይ ጾም ይህን ታሪክ ስለሚያነበው፣ ስለሚያውቀው፣ በየአጥቢያውም ስለሚሰጥ እዛ ላይ የሚመለከተው ነው የሚሆነው። እና እንግዲህ ወደ እግዚአብሔር ለመቅረብ ይህን ጾሙን ለመጾም አይምሯችን ሰብስበን ራሳችን አስተካክለን ከንስሐ አባቶቻችን ጋር ተነጋግረን የምንጾመው ጾም ውጤት እንዲያመጣ ቅዱስነታቸው መልእክት አስተላልፈዋልና ይህ መልእክት ሰው በምግብ ብቻ አይኖርም፣ ወደ እግዚአብሔር መቅረብ ይገባል። ወደ እግዚአብሔር ለመቅረብ ደግሞ ሰይጣንም ድል ለማድረግ ደግሞ በጾም በጸሎት ነው የሚቻለውና ማድረግ የሚቻለውና በተለይ ጾማችን ውጤት እንዲያመጣ ለራሳችን፣ ለቤተ ክርስቲያናችን፣ ለሀገራችን ጾማችን ውጤት እንዲያመጣ መተላለፍ የሚገባውን መልእክት የያዘ ነው እና መጀመሪያው ላይ ትምህርቱ ቀድሞ ከትምህርቱ በኋላ ምዕመናን እያንዳንዳችን ምን ማድረግ እንዳለብን፣ መጾም ብቻ አይደለም፣ መጸለይ ብቻ አይደለም። ከዛ በተጓዳኝ የሚደረጉ ሌሎችም አሉ። ሌሎች ወገኖቻችን፣ ችግረኞቻችን የምናስበውና እንግዲህ ዓለማችን አሁን ያለበት ሁኔታ ይታወቃል፣ ሀገራችን ያለችበት ሁኔታ ይታወቃልና እንደዚህ አይነት ጾም በሚመጣበት ሰዓት ብዙ ጠቀሜታዎች አሉት። እንደ ሀገርም እንደ ቤተክርስቲያንም እንደ ዓለም የሚጠቅሙ ነገሮች አሉትና በተለይ ቅዱስነታቸው በእንጀራ ብቻ አይኖርም ሰው በእግዚአብሔር አፍ በሚወጣ ቃል ነው። ይህም ማለት ምንድን ነው? እንግዲህ ሰው በጾም በጸሎት ተወስኖ እግዚአብሔርን እየለመነ እየጸለየ ከጎረቤቱ ከአካባቢው ጋር ማድረግ የሚገባውን ሰላም፣ ፍቅር፣ አንድነት እያሳየ መጾም እንደሚገባው ነው መልእክቱ የሚገልጸው። ምናልባት ከዚህ ከሕይወታችን ጋር እያንዳንዳችን ምን ማድረግ እንዳለብን ወደ ታች የሚጠቅሷቸው ነጥቦች ስላሉ ከመልእክቱ ጋር መጋቢ ምስጢር እሱን እንመልከት። እንግዲህ ታሪኩ ያው ከዛሬ ጀምሮ በየአጥቢያው የሚሰጠው ትምህርት እዚህ ላይ መሰረት ያደረገ ነው። ሰውም የሚያነበው ይህንን ወንጌል ነው እና ከዚህ ጋር ተያይዞ ሌሎች በብሉይ ኪዳን በአዲስ ኪዳን በሊቃውንት መጽሐፍም ከዚሁ ጋር ተዛማች የሆኑ ከጾም ጋር የተያያዙ ምንባቦችም ስላሉ ሁሉም ሰው እያነበበ ከእግዚአብሔር ጋር የሚቆይበት ሕይወቱን የሚያስተካክልበት መመሪያው ያው መጽሐፍ ቅዱስ ስለሆነ ትምህርቱ ከላይ ቅዱስነታቸው በተለይ በእንጀራ ብቻ አይደለም ከእግዚአብሔር በሚወጣ ቃል ነው በሚል መልእክት አስተላልፈዋል። በተለይ ከሰው ልጆች ከኛ ምን ይጠበቃል፣ ምን ማድረግ አለብን የሚል ከታች ሁለት ነጥቦች ላይ እነሱ ላይ እንመልከት። መጋቢ ምስጢር።
አመሰግናለሁ መምህር ጌታቸው። ብፁዕ ወቅዱስ አባታችን አንድ አስገራሚ የሆነ ንጽጽር አስቀምጠዋል ታች ማለት ነው። እንግዲህ አሁን በእንጀራ ብቻ በእንጀራ ብቻ የሚለው እንጀራም አስፈላጊ መሆኑን ያሳያል። ነገር ግን ሰዎች ለመኖር እንጀራ ብቻውን ይበቃል ብለው ስለሚያስቡ እንጀራ ብቻውን ለመኖር አያበቃም፣ የእግዚአብሔር ቃል ከሌለ ሰው መኖር አይችልም ይሉና አንዳንድ ጊዜ ሰው እንጀራ ስለበላም እኮ አይኖርም፣ የመኖር እድል አይኖረውም፣ ያልፋል፣ በሞት ያልፋል። ስለዚህ ቃሉም እንጀራ ያስፈልጋል እንደተባለ ሁሉ ቃለ እግዚአብሔርም ሁለቱም በአንድ ላይ ሲሆኑ ነው የሰው ሕይወቱ የሚጸናው ለማለት ነው። ሌላው ከዚህ ሌላ የዲያብሎስን ፈተናዎች እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁንና በአጠቃላይ የሰራቸው ስራዎች ሁሉ ለኛ ትምህርት በስዕላዊ መግለጫ በድርጊት ነው የሚያስተምረው። አንዳንድ ጊዜ ሰዎች የማያደርጉትን አድርጉ ይላሉ፣ የማይሰሩትን ስሩ ይላሉ። ነገር ግን ወንጌል ወይም ደግሞ ማስተማር ሕይወት ራሱ አድርጎ ነው። ስጡ ለማለት መስጠት ያስፈልጋል። ፈተናውን እንድናልፍ መምከር ደግሞ ራሱ እኛም በፈተና ማለፍ አለብን ለማለት ነው። እሱ በተግባር አሳይቶናል ነው ያሉት ቅዱስ አባታችን። ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከባድ መሳሪያም አይደለም። በመንፈስ ልዕልና በተዋቡ ቃላቶች በእግዚአብሔር ቃል ነው ድል ያደረገው እንጂ ይሄ በዱላ በመሳሪያ በጦርነት በግጭት በመተላለቅ አለመሆኑን አሁን ዓለማችን ከዚህ አቅጣጫ ወጥቶ ችግሮችን ለመፍታት ወይም ደግሞ አሸናፊ ለመሆን ያው እየመረጠ ያለውን እናያለን አይደል? ጉልበትን ነው የሚመርጠው የሰው ልጅ። ነገር ግን ኢየሱስ ክርስቶስ ከማንም በላይ አይደለም ጉልበት፣ የጉልበት ባለቤት ጉልበትን የሚሰጥ እንደመሆኑ መጠን ዲያብሎስን በእፍ አድርጎ እፍ ብሎ እንደ ጢስ እንደ ትቢያ መበታተን ይችላል። ያንን ኃይል አይደለም የተጠቀመው፣ የሀሳብ ልዕልናን ከዲያብሎስ የተሻለ ሀሳብን አቅርቦ ነው ድል ያደረገውና እኛም እንደዚሁ በጣም በለሰለሰ ወይም ደግሞ ሰውን በሚያንጽ መንገድ ሰውን ማሸነፍ እንችላለን። በአጭር ቃል ሙቶ ማሸነፍ፣ በጉኖ ተኩላውን ማሸነፍ እንደሚባለው ሁሉ ኢየሱስ ክርስቶስ ችግሮችን ወይም ጠላትን፣ ጠላት ያው ዲያብሎስ ነው። በዚህ ምድር ማሸነፍ የምንችለው በኃይል ሳይሆን በስልት በረቀቀ ሁኔታ እንደሆነ ቅዱስ አባታችን አሳይቶናል። እንግዲህ ዲያብሎስም የሚመጣው በረቀቀ ስልት ነው። መንፈስ ስለሆነ እሱ በሰዎች አይምሮ ውስጥ ገብቶ ስለሆነ ሰዎችን ከሕይወት መንገድ የሚያፈናቅለው፣ እኛም ደግሞ በረቀቀ ስልት እሱን መዋጋት አለብን። የረቀቀው መሳሪያ ጾም ነው። የረቀቀው መሳሪያ ጸሎት ነው፣ ስግደት ነው እና ወደ መጨረሻም ላይ መልእክታቸውን ያሰሩበት አለ፣ ኋላ እንመጣበታለን። ስለዚህ በዚህ ሁኔታ ዲያብሎስን እንዴት እንደምንዋጋም ነው ያሳዩን ቅዱስ አባታችን።
በተለይ ኦርቶዶክሳውያን ይሁን ልናስተውለው የሚገባው ከዚህ ከቅዱስነታቸው መልእክት ይህንኑ ነው። በተለይ መብል መጠጥ እንግዲህ ዓለማችን ዛሬ እየፈተነ ያለው የዲያብሎስ ውጊያዎች በተለያዩ ቦታ በዓለም ላይ የምንሰማቸው የምንመለከታቸው ረብሻዎች፣ አለመግባባቶች፣ አንዱ አንዱን መተናኮል በሙሉ ይሄ ከዲያብሎስ የመጣ ነው እና የዲያብሎስን ውጊያ የምናሸንፈው በጾም በጸሎት ስንወሰን ነው። ቅዱሳት መጻሕፍትን ይነግረናል። ቅዱስነታቸው መልእክታቸው ይሄ ነው። ስለዚህ አብይ ጾምን በአግባቡ ከጾምንበት ዋጋ እናገኛለን። ስለዚህ ኦርቶዶክሳውያን ምዕመናን በሙሉ በእንደዚህ በአጽዋማት ጊዜ ስንጾም፣ ስንጸልይ፣ ስንሰግድ ከዛ በተጨማሪ ደግሞ እንደ ክርስትና ሃይማኖታችን ማድረግ የሚገባንን እያደረግን በምንጓዝበት ሰዓት ዲያብሎስን ማሸነፍ እንችላለን እና እንግዲህ ሁሉም ነገር በተለይ ይህን ጊዜ ልንጠቀምበት ይገባል። ምክንያቱም ይህ ወቅት ለራስ ብቻ ሳይሆን ለሀገርም፣ ለቤተ ክርስቲያንም፣ ለሁሉም የሚጠቅም ነው። ነባራዊ ሁኔታ በዓለማችን ላይ ምን ምን እየተደረገ እንዳለ የምናይበት ነው እና በተለይ ጾሙን እንግዲህ ስንጾም ማድረግ የሚገቡ ነገሮች አሉ። ማለት ንስሐ ገብተን ከንስሐ አባቶቻችን ጋር ተመካክረን ራሳችን አዘጋጅተን ወደዚህ ወደ ጾም ውስጥ መግባት ያለብን። ምክንያቱም አለበለዛ ዝም ብሎ ከምግብ ብቻ መከልከል ከሆነ ውጤት ማምጣትም አይቻልም፣ ዋጋም አይኖርም እና ምንጊዜም ቤተክርስቲያን እንደምታስተምረን ውጤት ለማምጣት ከእግዚአብሔር ጋር ለመገናኘት ሰው ንስሐ ገብቶ ተዘጋጅቶ ነው ይህን ጾም መቀበል ያለበትና ምናልባት ኦርቶዶክሳውያን በሙሉ በየአጥቢያቸው ከንስሐ አባታቸው ጋር ተመካክረው ወደዚህ ሕይወት ውስጥ ይገባሉ። ምክንያቱም ለውጥ ለማምጣት ከባለፈው ዓመት ዘንድሮ መለወጥ አለብን። በክርስትና ሕይወታችን ማደግ አለብን። የተሻለ ስራ መስራት አለብን። እንዲህ ለማድረግ ደግሞ ቤተ ክርስቲያን የምታዘን ለሁላችንም የንስሐ አባት በየራሳችን ስላለን ከንስሐ አባቶቻችን ጋር ተመካክረን የምናደርጋቸው ነገሮች ናቸውና እንዲህ ሲሆን ነው በጾሙ ውጤት የምናመጣውና እንግዲህ ዲያብሎስን ለመዋጋት ይህን ዓለም ፈተና ለመቋቋም ጾም፣ ጸሎት ወሳኝ ነው። መጾም አለብን፣ መጸለይ አለብን፣ መስገድ አለብን። ማድረግ የሚገባን በሙሉ ቅዱስነታቸው በመልእክታቸው ሰፋ አድርገው ገልጸውታልና እንግዲህ ይህንን የሚሰማ ሁሉ በየቤቱ ሰሞኑን በእኛ በቴሌቪዥንም በሌሎችም ማህበራዊ ድረገጾችም ይለቀቃሉና ይህንን አንብበው መጠቀም አለባቸው እንላለን።
አመሰግናለሁ መምህር ጌታቸው። እንግዲህ የብፁዕ ቅዱስ አባታችን መልእክት ማሰሪያ ያለው፣ ሁልጊዜ ቅዱስ አባታችን መልእክታቸውን ሲያቀርቡ መግቢያ ያለው፣ ሀተት አለው፣ መደምደሚያ ያለውና የቅዱስነታቸው መደምደሚያ ይህንን ጾም በምንጾምበት ጊዜ ምን ማድረግ እንዳለብን አሳይተውናል። ምክንያቱም ጾም ብቻውን ጾም አይሆንም። መጾም ወይም ደግሞ ከተወሰኑ ከጥሉላት መከልከል ወይም ውሎ መመገብ እሱ ብቻ አይደለም ጾም። ጾምን ጾም የሚያሰኘው የጾም ዘርፎች አሉትና እነሱንም አሳይተውናል። እንግዲህ ወርሃ ጾሙን በምንጾምበት ሰዓት የተራበውን በመመገብ፣ የተራቆተውን በማልበስ፣ በኃላፊነት ያለን የህብረተሰብ መሪዎችም ፍትህንና እኩልነትን በማስፈንና ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾሙን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ያሉት ይሄ ትልቅ ነገር ነው። ላይኛውን ፓራግራፍ ላይ ይሄ የቃላት ውሮራ እና መነቃቀፍ ይህንንም እንዲቀር ማድረግ አለብን። ምክንያቱም አሁን ለጦርነቱም፣ ለእልቂቱም፣ ለረሃቡም፣ ለማንኛውም ስጋዊ አደጋ ትልቁ በር የሚከፍተው ዘመን ባመጣው ቴክኖሎጂ ባመጣው በማህበራዊ ሚዲያ የቃላት ውሮራ ነው አሁን የምንመለከተው ማለት ነው። ድሮ በቃየል ዘመን ድንጋይ ነበር የሚወረወረው። ከዛ በቃየል የተጀመረው የድንጋይ ውሮራ አሁን ደግሞ አድጎ የቃላት ውሮራ፣ ሰውን የሚያቆስል፣ ሰውን የሚጎዳ፣ ከአይምሮ የማይጠፋ የቃላት ውሮራ ስላለ ይህን መነቃቀፉንም ትችቱንም እንዲቀር ማድረግ አለብን። ይሄ ሲሆን ነው ጾም መጾማችን የሚታወቀው በማለት ነው በዚህ ነው የጠቀለሉት። እጅግ በጣም አስተማሪነት ያለው መልእክት ነው። በአጠቃላይ አሁን እንደተገለጸው ምእመናን በዚህ በቅዱስ አባታችን መልእክት ውስጥ ሕይወታቸውን አስገብተው ወይም አስገብተን ወርሃ ጾሙን ልንጾም ይገባናል ብዬ አስባለሁ።
እንግዲህ የቅዱስነታቸው መልእክት መጨረሻ ላይ ማጠቃለያ ያደረጉትም እያንዳንዱ ግለሰብ በተለይ ኦርቶዶክሳውያን ምን ማድረግ አለብን? ጾም መጾም ብቻ አይደለም። ስንጾም ስንጸልይ በየጎረቤታችን በየአካባቢያችን የተራቡ፣ የተቸገሩ፣ የተጠሙ ሰዎች እነዛን በሙሉ ልናስብ ይገባል። ጎዳና ላይ የወጡ አሉ። ጎዳና ላይ ያልወጡ በየጸበሉ የወደቁ፣ በየሰፈሩ መለመን አቅቷቸው በየቤቱ የወደቁ ሰዎች አሉና እነሱን ራሱ መጎብኘት ይገባል። እንደዚህ ሲሆን ነው ውጤት የሚያመጣውና በተለይ በጾም ወቅት ማድረግ የሚገባን እነዚህ ነገሮች ላይ ትኩረት ማድረግ ይገባናል ነው። ምናልባት እንደነዚህ አይነት ነገሮች ትኩረት አናደርግም ወይም ደግሞ ከዚህ በፊት ስናደርግ አልነበረም ለማለት አይደለም። ግን ውጤት እንድናመጣ፣ ከባለፈው ዓመት ዘንድሮ የተሻለ ነገር እንድናመጣ፣ በጾም ደግሞ እንድንጠቀም እነዚህ ችግረኞችን መጎብኘት መርዳት አለብን የሚል መልእክትም አስተላልፈዋል። ከዛ በተጨማሪም እንግዲህ በተለያየ የስራ ኃላፊነት ከፍተኛ ደረጃ ላይ ያሉትን ፍትህና እኩልነትን በማስፈን፣ በተለያዩ ቦታዎች ግጭቶች እንዳይከሰቱ፣ ሰላም እንዲሰፍን፣ በዓለምም በሀገራችንም ያሉ ትልልቅ ኃላፊነት ቦታዎች ያሉ እነሱም በየድርሻቸው በራሳቸው ባሉበት ቦታ ማድረግ የሚገባቸው ነገር ይኖራልና ፍትህና እኩልነት ማስፈን፣ ነገሮች በሁሉ በፊት በሰላምና አንድነት ቅድሚያ በመስጠት ጾሙ እንድናሳልፍ በማለት ሁሉም በያለበት የስራ ድርሻው፣ በያለበት እንደ እውቀት ደረጃው እንዳኗኗሩ ጾሙ በምንጾምበት ማድረግ የሚጠበቅብን ጉዳዮች አሉና እንግዲህ ሁሉም ሰው ይህንን ሰምቶ ከቅዱስነታቸው በሕይወታችን ተርጉመን ውጤት አምጥተን በጾማችን ራሳችን ተጠቃሚ ሆነን ቤተሰቦቻችን፣ ቤተ ክርስቲያን፣ ሀገርም እንድትጠቀም፣ በመላው ዓለም የሚታዩ አለመግባባቶች፣ ጭቅጭቆች፣ መፈናቀሎች፣ መሰደዶች እግዚአብሔር እነዚህም በሙሉ እንዲያስወግድልን እንግዲህ ጾሙን ተጠንቅቀን ጾመን የውጤት ጾም ማድረግ ይገባናል። እንግዲህ ቅዱስነታቸው ያስተላለፉትን መልእክት ሁላችንም እያነበብን በቴሌቪዥን መስኮትም አዳምጠን በሕይወታችን ተርጉመን ተጠቃሚዎች መሆን ይገባናል ማለት ነው። በዚህ ላይ ያለን መልእክታችን ይሄ ነው። ሌላው ሁለተኛው ርዕሰ ነጥባችን እንግዲህ ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት በጎ ለድርጅታችን ለተቋሙ በጎ ነገር ላደረጉ ግለሰቦች፣ ተቋማት የምስጋና መርሃ ግብርና የእውቅና መርሃ ግብር ተዘጋጅቶ ነበር። በዛ ላይ እንግዲህ ሁላችንም የተሳተፍንበት ነበርና በተለይ እንደዚህ ለተቋማት በጎ ላደረጉ ሰዎች ማስታወቅ፣ ከዛ በተጨማሪም ላደረጉ ነገር ምስጋና ማቅረብ፣ እውቅና መስጠት ይሄ የሚጠበቅ ተግባር ነው፣ ማድረግ የሚገባና በተለይ በሚዲያችን ላይ የሚዲያችን የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊና የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስም በዛ ላይ መልእክት አስተላልፈዋል። እንደው እንደ አጠቃላይ ወደ ውስጡም በጎ ላደረጉ ለተቋሙ ምስጋና አስፈላጊ ነው፣ የሚገባ ነውና እስቲ እዛ ላይ ምን ታዘቡ፣ ምን ይላሉ መጋቢ ምስጢር?
አመሰግናለሁ መምህር ጌታቸው። እንደተባለው ባለፈው የካቲት 13 ቀን 2017 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ቴሌቪዥን ድርጅት የቴሌቪዥኑ አጠቃላይ የስራ እንቅስቃሴ፣ የልማት እንቅስቃሴ ወደ ተሻለ ደረጃ ላይ ደርሷል። ይህም ደግሞ ዝም ብሎ አይደለም። የብዙ ሰዎች፣ የብዙ ምሁራን፣ የብዙ ባለሙያዎች ድምር የሀሳብ በጉልበትም በገንዘብም በሁሉም ትብብር ተደርጎ እዚህ ላይ ተደርሷል ማለት ነው። ስለዚህ ከዚህ ቀደም ጥቅምት 9 ቀን 2017 ዓመተ ምህረት በታላቁ ዓለም አቀፋዊ የሰበካ መንፈሳዊ ጉባኤ ታላቅ የእውቅና መርሃ ግብር ተካሂዷል። በዛ ላይ ብዙ መልእክቶች፣ ብዙ ስነ ስርዓት ብፁዕ ቅዱስ አባታችን እንደዚሁም የቅዱስ ሲኖዶስ ምልዓተ ጉባኤ አባላት በተገኙበት በአጠቃላይ ስቱዲዮውም ተመርቋል። ያን ጊዜ ትልቅ በዓል ተደርጓል ማለት ነው።
በዚያ ላይ በልዩ ሁኔታ እውቅና የተሰጠው ይህንን ዘመናዊ ስቱዲዮ በከፍተኛ የገንዘብ ወጪ፣ በግል ወጪ ማለት ነው፣ አሰርቶ ያስረከቡ በጎ አድራጊ መጋቢ አእላፍ ጸጋዬ ደበበ ስለሆኑ ለሳቸው ለየት ያለ እውቅና ተሰጥቷቸዋል። እንግዲህ ይህ ስቱዲዮም አጠቃላይ በፍኖተ ጽድቅ ስቱዲዮ እየተባለ ነው አሁን የሚጠራው። ወደፊትም በአገልግሎትም በአንድ ላይ ለመስራት ያው ዝግጅቱ እየተደረገ መሆኑ ይታወቃል። ከዚያ በኋላ ደግሞ ብዙዎች ባለሙያዎች ቅድም እንደገለጽኩት የተሳተፉበት ስለሆነ ለነዚህ ሁሉ እውቅና መስጠት አስፈላጊ ሆኖ ስለተገኘ በብፁዕ አቡነ ማቴዎስ የቴሌቪዥናችን ሊቀ ጳጳስ፣ የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ መሪነት በጣም የተለየ ፕሮግራም ተካሂዷል። በዚህ ፕሮግራም ላይ ብፁዓን ሊቃነ ጳጳሳት ተገኝተዋል። ብፁዕ አቡነ ማቴዎስን ጀምሮ ብፁዕ አቡነ ዲዮናስዮስ የጀርመንና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የሆሳዕና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የኮንታ ዳውሮ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ እነዚህ ብፁዓን አባቶች በተገኙበት ይሄ ፕሮግራም ተካሂዷል። ፕሮግራሙ የእውቅና ወይም ደግሞ የምስጋና ፕሮግራም ነው። የምስጋና ዋጋው ከሰማይ ከእግዚአብሔር ቢሆንም ነገር ግን በሰውም ዘንድ የሚሰራን ሰው ማበረታታት፣ እውቅና መስጠት ተገቢ እና አስተማሪነትም ስላለው ለሌሎቹም በር የሚከፍት ስለሆነ ይሄ ፕሮግራም ተካሂዷል። በዚህ ፕሮግራም ላይ እንግዲህ ምናልባት ብዙ እንዳልናገር የተወሰነ ጀመር ላድርገውና ወደ አንተ እመጣለሁኝ። የመጀመሪያው ተሸላሚ ብፁዕ አቡነ ናትናኤል የኮሎራዶ በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ ናቸው። ሁለተኛ ተሸላሚ የሆኑት ደግሞ የቀድሞው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ቴሌቪዥን ድርጅት ዋና ስራ አስኪያጅ የነበሩት ሊቀ ማእምራን ፈንታሁን ሙጬ ናቸው። እዚህ ደረጃ ላይ ለመድረስ ይሄ ስራ አሁን በደረሰበት እንዲደርስ የአንበሳውን ድርሻ ወይም ደግሞ ከፍተኛ ጥረት ያደረጉ ስለሆኑ ለሳቸው እውቅና ተሰጥቷል። ለባለቤታቸው የወርቅ ካሽ ካባ ሽልማቱ ተካሂዷል ማለት ነው። ሶስተኛው ልጨምር ነው፣ ወደ አንተ ልምጣ። ሌላው ተሸላሚ አቶ ዘመድኩን ኃይሌ የተባሉ ናቸው። እንግዲህ ሁሉንም ብናስታውሳቸው ጥሩ ነውና አርክቴክት ሄኖክ ሞላ እንደዚሁም ደግሞ መላከ ሰላም አበባው ማለደ ናቸው። ኢንጂነር በለጠ ከብሮድካስት ማለት ነው። ሊቀ ትጉሃን እስክንድር ገብረ ክርስቶስ እንደዚሁም መምህር ታደሰ ወርቁ ተሸላሚ ሆነዋል ማለት ነው። በተጨማሪም መጋቤ ሰናያት አብይ መኮንን፣ መጋቤ ብሉይ አይምሮ ዘውዴ፣ አቶ አካሉ ገብረ ሕይወት እና ሌሎችም ግለሰቦችና ባለሙያዎች ተሸላሚ ሆነዋል። ብፁዕ አባታችን መጨረሻ ላይ ያስተላለፉት ትልቅ አባታዊ መልእክት አለ። ምንድን ነው? በዚህ ስራ ላይ ብዙ ሰው ነው የሚሳተፈውና አንዳንድ ጊዜ በመርሳትም የረሳናቸው ካሉ ወደፊት የሆነ ቅሬታም ካለ ነገሮችን ለማስተካከልና እውቅናውን ለመስጠት ዝግጁ ነን ብለው ነው የገለጹትና በጣም ጥሩ ፕሮግራም ነበር የተካሄደው።
መጋቢ ምስጢር እንደሚያውቁት ይህ ቴሌቪዥን ጣቢያ ከተቋቋመ በጣም አጭር ጊዜ ነው ወይም አጭር ዓመት ነው። ከሌሎቹ አንጻር በምናይበት ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገና 10 ዓመት እንኳን ያልሆነው ሚዲያ ነው። እንግዲህ ይህ ሚዲያ ከትላንትና ከነበረበት ዛሬ እስኪደርስ ድረስ ለዚህ ሚዲያ መጠናከር ብዙ ሰዎች አስተዋጽኦ አድርጓል። የእውቀት አስተዋጽኦ፣ የጉልበት፣ የገንዘብ አስተዋጽኦ ያደረጉ በርካታ ናቸው። በተለያየ ጊዜ ብዙ አስተዋጽኦ እየተደረገ ነው እዚህ የደረሰው። እንግዲህ ከዚህ በተጓዳኝም በተለይ ሚዲያው እንዲያድግ ትልቅ ደረጃ እንዲደርስ ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት እሱም ቀላል ነገር አይደለም። ያው ሚዲያውን ከማደራጀት በተለይ ቤተክርስቲያን የራሷን ልሳን እንዲኖራት የራሷን ትምህርት፣ የሊቃውንቱን ትምህርት፣ የአባቶችን ትምህርት የሚተላለፍበት ሚዲያ መቋቋም ቀላል ነገር አይደለም እና ምናልባት በሌሎቹ በውጭ ያሉ የአሃት አብያተ ክርስቲያናት ረዘም ያለ ሰፋ ያለ ታሪክ ያለው ሚዲያዎች አሏቸው እና የእኛ ግን አጭር ዓመት ነው፣ ገና በ10 ዓመት ያልሞላው ሚዲያ ነውና ቢሆንም ግን ይህ ሚዲያ እዚህ ለማድረስ ብዙ ሰዎች ጥረዋል። ብዙ ብፁዓን ሊቃነ ጳጳሳት፣ ባለሀብቶች፣ እውቀት ያላቸው ሰዎች በእውቀታቸው ሌሎችም በጉልበታቸው እያገዙ እዚህ እየደረሱ ነው እና እንዲህ አስተዋጽኦ ላደረጉት የቤተ ክርስቲያኒቷ ሚዲያ ነው ብለው የበኩላቸውን አስተዋጽኦ ያደረጉት ትንሽም ትልቅም ላደረጉት ምስጋና ማዘጋጀት እና እውቅና መስጠት የሚገባ ነው። ሌሎቹንም የሚያነሳሳ ድርጊት ነውና የተፈጸመው ይሄ ሊበረታታ የሚገባው ነው። ወደፊትም ሚዲያው ገና ብዙ ነገር ይቀረዋል። ምናልባት ወደፊት የራሱ ህንጻም ሊኖሩ ይችላል። ከዛ በተጨማሪ በየክፍለ ሀገሩም የራሱ ቅርንጫፎች በሀገር ቤትም በውጭም እንዲኖረው እስከ ማድረግ ድረስ የምዕመናንን አስተዋጽኦ የበጎ አድራጊዎችን አስተዋጽኦ ይፈልጋል። ምንጊዜም ምዕመናን የራሳቸውን አስተዋጽኦ ካደረጉ በቃ ይሄ ቴሌቪዥን ጣቢያ የኔ ነው፣ እኔም አስተዋጽኦ አድርጌያለሁ የሚል መንፈስም በየውስጣቸው ይፈጠራልና በተለይ ሚዲያችን አሁንም እዚህ ደረጃ ደርሷል። እግዚአብሔር ይመስገን ጥሩ ነው። ወደፊትም የሚቀሩ ነገሮች እንዳሉ ነው። በተለይ እንደዚህ በጎ ያደረጉ ነገሮችን ሰዎችን ማስታወስ፣ መሸለም፣ እንዲታወቁ ማድረግ ተገቢ ነው እና ሁላችንም የሚዲያው አባላት በተደረገው የፕሮግራም ደስተኞች ነን። እንግዶቹም ተጋብዘው የመጡ ጥሪ የተደረገላቸው እንግዶችም በጣም ተደስተዋል። በቃ እንዲህ ነው የሚጠበቀው። ምክንያቱም እውቅና መስጠቱ ምስጋና ማቅረቡ ቀላል ሊመስል ይችላል። ግን ያ በጎ ላደረገ ሰው እኔም ለካ አልተረሳውም አስታውሰውኛል የሚል መንፈስ እንዲፈጠርበት ያደርጋልና በተለይ የቴሌቪዥናችን ወይም የሚዲያችን አስተዳደር ጥሩ ውሳኔ ነው የተወሰነው። ጥሩ ስራዎች ተሰርተዋል። ወደፊትም ደግሞ የሚቀሩ ነገሮች ይኖራሉ። እነዚህ የሚቀሩ ነገሮች ምናልባት ሚዲያው ወይ ቴሌቪዥን ጣቢያው በራሱ ብቻ የሚጨርሳቸው ነገሮች አይደሉም። ቀጣይ በጎ አድራጊዎችን፣ ምዕመናንን፣ ሌሎችን ባለሀብት ባለሙያዎችን በሙሉ የሚሳተፉበትና እንግዲህ ተባብረን አንድ ስንሆን ይሄ ሚዲያ አድጎ ነገ ትልቅ ደረጃ ላይ የሚደርሰውና የተጀመረው የተሰራው ስራ የሚያስመሰግን ነው፣ ደስ የሚል ነው። ወደፊትም ተጠናክሮ መቀጠል ያለበት ይመስለኛል ይሄ ጉዳይ።
እውነት ነው። ጠቅለል ለማድረግ እንግዲህ በአጠቃላይ እነዚህ በጎ አድራጊዎች በእውቀታቸውም በገንዘባቸውም በጊዜያቸውም ይህንን ስራ ሰሩ ማለት በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አገለገሉ ማለት ነው። ወይም ደግሞ የ70 ሚሊዮን ልሳን የሆነው አንደበት የሆነውን ቴሌቪዥን አገዙ ማለት ነው እና ውጤቱ በጣም ትልቅ ዋጋ የሚያሰጥ በዚሁ የሚገደብ ሳይሆን ከዚህም በላይ ሰማያዊ ዋጋ የሚያገኙበት ነው። ምክንያቱም ይሄ ስቱዲዮ በአጠቃላይ በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሚከታተሉት፣ የሚታነጹበት፣ በተለይም ቤተክርስቲያን በሌለችበት ዓለም የሚኖሩ ስደተኞች ሁሉ ተስፋ የሚያደርጉት በዚሁ በሞባይላቸው በቴሌቪዥን የሚያዩትን ስለሆነ አገልግሎቱ በጣም ትልቅ ነው። ታላቁ ሐዋርያ ቅዱስ ጳውሎስ በአንድ ወቅት ምንድን ነው ያለው? ጸልዩ ሊተ አኀውየ ከመ ይሩጽ ቃለ እግዚአብሔር፣ ወንድሞቼ የእግዚአብሔር ቃል እንዲሮጥ ጸልዩልኝ። እና አሁን የእግዚአብሔር ቃል የሚሮጥበት ትልቁ መንገድ ይሄ ሚዲያ ነው። ከምድር ጫፍ እስከ ምድር ጫፍ የሚደርስ ስለሆነ ይሄ ደግሞ ትልቅ አገልግሎት ነውና አሁንም ሌሎች ምድራዊ ሀብት የበዛላቸው እንደዚሁም ደግሞ ለቴክኖሎጂው በጣም ቅርብ የሆኑ ወንድሞች እህቶች በአጠቃላይ እነሱን አብነት አድርገው ገና ስራው ተጀመረ እንጂ አላለቀም። ገና ብዙ አቀበትና ቁልቁለት ይኖራል እና ይህንን በማገዝ በሙያም በማንኛውም መንገድ እንዲያግዙ ጥሪ ወይም መልእክት ማስተላለፍ እፈልጋለሁ። ለሌሎቹ ትልቅ አብነት ሆነዋል ማለት ነው። ስለዚህ የሰራ ሰው ያገለገለ ሰው ደግሞ ዋጋ ያገኛል። ይሄ ምድራዊ ዋጋ ለዛኛው ለሰማያዊው ምሳሌ ነው፣ ንጽጽር ነው እና በምድር የሚሰራ በሰማይ ስለሚሰራ በምድር የሚሰጠው ዋጋ በሰማይም የበለጠ እጥፍ ዋጋ የሚያሰጥ ነውና በዚህ ሁኔታ ሁሉም እየመጣ ምን እናድርግ ተጠርቶ ብቻ ሳይሆን ሳይጠራም፣ አሁን ቤተክርስቲያን ለመሳለም ማንም ሰው አይጠራም ወይም ቅስቀሳም አይደረግለትም። ራሱ ነው ሄዶ ተሳልሞ የሚመጣው። ወደዚህ ቴሌቪዥንም ይሄ ሙያው ያላቸው አስተያየት ያላቸው ሁሉ እየተመለከቱ የሚያዩትን ሁሉ ለማስተካከል በሩ ክፍት መሆኑን ያው ብፁዕ አባታችንም ሁልጊዜ የሚያስተላልፉት ነው። እንግዲህ እሳቸውን ወክለን እኛ ደግሞ ያው ጥሪውን እናስተላልፋለን ማለት ነው።
እንግዲህ ሚዲያ ሲባል የግድ ኑ ሚዲያውን አግዙ ተብሎ ብቻ አይደለም። የቤተ ክርስቲያኒቷ ልሳን ነው። ለምሳሌ አሁን ንግስ በዓል ላይ ሲሆን ኑ አንግሱ ተብሎ አይደለም። ሰው ቀኑን ጠብቆ ነው የሚሄደውና ይሄ ሚዲያውን ለማሳደግ ለመለወጥ በሚቀርቡ ፕሮግራሞች ላይ ራሱ አስተያየቶች ለመስጠት የግድ እኛ ኑ እስክንል ድረስ መምጣት የለም። የራሳቸው ነው፣ የምእመናን የራሳቸው ነው፣ የአባቶች የበጎ አድራጊዎች ሁሉ የጋራ የሆነ ልሳን የቤተ ክርስቲያኒቷ ትምህርት የሚተላለፍበት ሚዲያ ስለሆነ እንግዲህ ሚዲያውን መጥቶ ማገዝ፣ ምን ጎደላችሁ፣ ምን እናሟላ፣ ፕሮግራሞቻችን ራሱ እንዴት መሻሻል እንዴት መጠናከር እንዳለባቸው ባለሙያዎች መጥተው አስተያየት መስጠት ይችላሉ። በጎ አድራጊዎችን መጥተው ሚዲያዎቻችን ላይ በአጠቃላይ ከአወቃቀር ከህንፃ ግንባታው ካሉት አሁን ሁኔታዎች አንጻር ምናልባት ከዘመናዊ ቴክኖሎጂ አንጻር መካተት፣ መሟላት፣ መጨመር የሚገባቸው ጉዳዮችም ሊኖሩ ይችላሉና እነዚህም በሙሉ መጥተው የድርሻቸውን አስተዋጽኦ ማድረግ ይገባል። ምክንያቱም ዛሬ አውደ ምሕረት ላይ ከሚሰጥ አንድ ትምህርት ይልቅ በሚዲያ የሚተላለፈው በመላው ዓለም ተደራሽ ይሆናልና በተለይ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ልክ እንደ ውጮቹ እንደነ ኮፕቲክ እንደነ ህንድ የቴሌቪዥን ጣቢያዎች ትልቅ ደረጃ ደርሶ የአገልግሎት አድማሱም በመላው ኢትዮጵያ ተስፋፍቶ በተለያዩ ቋንቋዎች በ international ቋንቋም ለመላው ኢትዮጵያና በውጭ ዓለም እንዲደርስ የሁሉን ሰው አስተዋጽኦ ይፈልጋልና በተለይ ለዚህ ሚዲያ ማደግ ብዙዎች ደክማችኋል፣ ብዙ አስተዋጽኦ አድርጋችኋል፣ በጉልበት፣ በገንዘብ፣ በእውቀት፣ በሙያ። አሁንም የሚቀሩ ነገሮች አሉና እነዚህን እየመጣችሁ ከሚመለከታቸው ከኛ ኃላፊዎች ጋር በመመካከር ሚዲያው የሚያድግበትን የበኩላችሁን አስተዋጽኦ እንድታደርጉ መልእክታችን ነው። ወደ መጨረሻ ወደ ማጠቃለያ እንሂድና እንግዲህ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን የተቀበለችበት የካቲት 16 ነው። የካቲት 16 በዕለተ እሑድ ነው። እንግዲህ የአብይ ጾም ዋዜማ ላይ ነው ይህ በዓል የተከበረው። እንግዲህ በዓሉ በመላው ኢትዮጵያ በተለያየ ቦታ በድምቀት የሚከበር በዓል ነው። እንደው እዚህ ላይም ትንሽ ሀሳቦች ሰጥተን መርሃ ግብራችን እንድናጠናቅቅ በማለት ነው። መጋቤ ምስጢር።
አመሰግናለሁ መምህር ጌታቸው። አሁን እንደተገለጸው እንግዲህ ይሄ ወቅታዊ ፕሮግራማችን ሳምንቱ እንዴት አለፈ ብለን የሳምንቱን ክስተት ጠቅለል እያደረግን ለምእመናን መረጃ የምንሰጥበት ነው። በዓላቶች ደግሞ ለወቅታዊ ጉዳያችን አንዱና ዋነኛ ምንጮች ናቸው። ምክንያቱም የበዓሉ መከበር ሳይሆን ወቅታዊ የሚያደርገው በበዓሉ የሚገኘው በረከት፣ ከበዓሉ የምናገኘው ዋጋ እሱ ነው ትልቁ መልእክታችንና እንደተባለው ባሳለፍነው የካቲት 16 ቀን 2017 ዓ.ም እሁድ ቀን ማለት ነው የእመቤታችን የቅድስት ድንግል ማርያም የቃል ኪዳን በዓል በመላው ዓለም ተከብሯል። በዚህ በአዲስ አበባም በተለይም በታላቋ ገዳም በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት በከፍተኛ ድምቀት ነው የተከበረው። እጅግ በጣም አስተማሪነት ያለው በዓል ነው። እንግዲህ ይሄ በዓል ኪዳነ ምሕረት ተብሎ ነው የተሰየመውና ትንሽ አንድ ሁለት ደቂቃዎች ይህን የበዓሉን ታሪካዊ ሁኔታ ስንመለከት ያው ኪዳነ ምሕረት ነው የተባለው። የምሕረት ቃል ኪዳን እመቤታችን ለሰው ልጆች በነፍስም በስጋም የተቀበለችበት ነው። ቅድስት ቤተክርስቲያናችን በቃል ኪዳን የተቀበሉ ወይም ደግሞ ሰባቱ ኪዳናት እያለች የምትጠራቸው ለየት አድርጋ ያስቀመጠቻቸው አሉ። በእርግጥ በአጠቃላይ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት የተሰጠው ሁሉ ቃል ኪዳን ነው። ነገር ግን በልዩ ሁኔታ ሰባቱ ብላ ደግሞ የለየቻቸው እነዚህ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ መልከ ጼዴቅ፣ ኪዳነ አብርሃም፣ ኪዳነ ሙሴ፣ ኪዳነ ዳዊትና መጨረሻ ላይ በሐዲስ ኪዳን የሐዲስ ኪዳኗ ኪዳነ ምሕረት ወይም ቅድስት ድንግል ማርያም የእሷም በዚሁ የተጠቃለለ ነው። ለዚሁም ከመጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ ኪዳነ ተካሄድኩ ምስለ ኅሩያኔ፣ ከመረጥኩት ጋር ቃል ኪዳንን አደረግኩ ብሎ እግዚአብሔር ተናግሯል። በጣም የሚመርጣቸው ሰዎች አሉ። መቼስ የታወቀ ነው። በጣም በጣም ሁሉንም ይመርጣል። ግን የበለጠ በአዲስ ኪዳን ራሱ ከ12ቱ ሐዋርያት ዮሐንስን ዘያፈቅሮ እግዚኡ ይለዋል። ጌታ የሚወደው፣ ሌሎችንም ይወዳቸዋል፣ ግን የበለጠ ደግሞ የሚወደድ አለ ማለት ነው። እና እነዚህ ሰባቱ ተጠቅሰዋል። ሰባቱ አንዷ ወይም መጨረሻ ላይ የምናያት የኪዳነ ምሕረትን ነው። እንግዲህ እመቤታችንም ደግሞ እንደተመረጠች በመዝሙር 131 ቁጥር 13 ላይ ተመዝግቧል። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል ብሎ ነቢዩ ዳዊት ተናግሯል። ስለዚህ የእመቤታችን በዓል እጅግ በጣም ትርጉም ያለው፣ ቃል ኪዳን ያለው፣ በተለይ በነገረ ማርያም፣ በታምረ ማርያም፣ በሌሎቹም መጻሕፍት በእመቤታችን ክብር በሚገልጹ፣ በሐዲስ ኪዳንም በእመቤታችን በብሉይም በሐዲስም ያለች የምትታወቅ ቅድስት ድንግል ማርያም ናትና በዚያ ሁሉ በስፋት ተጠቅሷል። ወደዛ ለመሄዱ ጊዜ ስለማይበቃን ነው ይችን አጭሯን ሀሳብ የመረጥነው። እና ከማንኛው መከራ ስጋ ከመከራ ነፍስ የምንድንበት በዓል ነው። በዘመናችን መከራዎች በነፍስም በስጋም መከራዎች የበዙበት፣ በሞት አፋፍ የሰው ልጆች የቆሙበት ወቅት ስለሆነ ይሄ ቃል ኪዳን አሁን የሚሰራ ነው ማለት ነው። ቅዱስ ጳውሎስ ስለዚህ ቃል ኪዳን ሲናገር ወዝንቱ ኪዳን ጽኑዕ እምኀበ እግዚአብሔር ምን ማለት ነው? ይህ ቃል ኪዳን በእግዚአብሔር ዘንድ የጸና ነው ይላል። ወደ ኋላም ይሰራል፣ ወደፊትም ይሰራል፣ አሁንም ይሰራል ማለት ነው። እና ይህ ታሪክ ያለበት በዓል ነው የተከበረው። እንግዲህ ከዚህ በዓል ብዙዎች በረከት ያገኙበት፣ ድሆችን የረዱበት፣ በተለይ ደግሞ በዓሉን የበለጠ እጥፍ ክብር፣ ድርብ ክብር እንዲኖረው የሚያደርገው ደግሞ በዚህ በጾሙ ዋዜማ ላይ፣ ጾሙንም በምናስብበት ዋዜማ ላይ መከበሩ ነውና ይሄ ደግሞ እጅግ በጣም ትልቅ የበረከት በዓል ነው።
እውነት ነው መጋቢ ምስጢር። እንግዲህ የኪዳነ ምሕረትን በዓል በዚች ባለችን አጭር ሰዓት የምንነጋገረው አይደለም። በየአብያተ ክርስቲያናቱ በአዲስ አበባ ከአዲስ አበባ ውጭም በዓሉ በሚከበርበት ቦታ በሊቃውንቱ በታላላቅ በቤተ ክርስቲያን አባቶች ትምህርቱ ይሰጣል። እንግዲህ ካለን ሰዓት አንጻር ኪዳነ ምሕረት በዓል ስለ ቃል ኪዳኗ መጋቢ ምስጢር ገልጸዋል። ሌሎችም መነሳት የሚገባቸው ነጥቦች ነበሩ። በዕለቱ በቤተ ክርስቲያን ተገኝተው ትምህርቱን ተከታትለውታል፣ ተምረውታል ብለን ተስፋ እናደርጋለን። እንግዲህ ካለን ሰዓት አንጻር የዛሬው መርሃ ግብራችን ጊዜ ገድበናልና ወደ ቀጣዩ መርሃ ግብር ነው የምንሄደው። ክቡራን ተመልካቾቻችን፣ የዛሬ ወቅታዊ ጉዳያችን ይህንን ይመስል ነበር። በዚህ ወቅታዊ ጉዳይ መርሃ ግብር ስናቀርብ መርሃ ግብሩን ይዘን የቀረብነው መጋቢ ምስጢር ሳሉ አድማሱና እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር መርሃ ግብሩን ያቀረብነው። እንግዲህ ጾሙ የሰላም ጾም እንዲሆን እየተመኘን እኛ በዚሁ እንሰናበታለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።